በጣም በጣም የሚያስገርመው ዳዊት በዚህ ጊዜና በዚህ ወቅት የእግዚአብሔርን ታቦት ይፈልጋል። የእግዚአብሔርን ክብር ይፈልጋል። እንደምታውቁት ለበርካታ ዓመታት የእግዚአብሔርን ክብር የእግዚአብሔርን ታቦት ሳይፈልጉ ነው የኖሩት። በተለይ በሳኦል ዘመን። ይሄ የሳኦል ዘመን በጣም ረጅም ዘመን ነው። 40 ዓመት ብዙ እኮ ነው። ምናልባትም ከዛ በፊትም ብዙ ጊዜ አሳልፈዋል። ታቦቱ በአንድ ሰው ቤት፣ በአንድ ሰው አሚናዳብ በሚባል አንድ ሰው ቤት ለረጅም ዘመን የቆየው እና ከዛ ካለበት ቦታ የእግዚአብሔርን ታቦት ወደ ከተማው ወደ ዳዊት ከተማ ለማምጣት ፍለጋ ይሄዳሉ። የእግዚአብሔርን ክብር ወደ ከተማ ሊያመጣ፣ እግዚአብሔር ይመስገን፣ ክብር ለመመለስ፣ ክብርን ወደ ቦታው። አሁን እኮ ወንድሞቼ ናቸው በክርስቶስ አካል ውስጥ ያነሰው እኮ የሆነ ፕሮግራም እንኳን ክብር እኮ ነው። ከእግዚአብሔር ቤት እኮ የራቀው ክብር ነው። መመለስ ያለበትም ክብር ነው። በእነዚህ ወራት የምንጸልየው፣ የምንለምነው፣ የምንጮኸው የእግዚአብሔር ክብር ወደ እግዚአብሔር ቤት እንዲመጣ ነው። ዛሬ የምታዩት የእግዚአብሔር ቤት መጫወቻና መቀለጃ የሆነበት አንዱ ምክንያት የእግዚአብሔር ክብር ከእግዚአብሔር ቤት ስለሸሸ ነው። የእግዚአብሔር ክብር እኮ የኛ የጊዜው ስሜት አይደለም። የእስራኤል መቅደስ በአሕዛብ እጅ በፈረሰ ጊዜ ወደ ምርኮ የሄደው ሕዝብ ጥያቄ እንዴት የእግዚአብሔርን መቅደስ አሕዛብ ረገጡት? የያህዌን ቤተ መቅደስ የእግዚአብሔር ክብር ያለበትን ቦታ እንዴት ረገጡት? እንዴት የእግዚአብሔር መቅደስ መጫወቻ ማላገጫ ሆነ? እንዴት የእግዚአብሔር መቅደስ በወንበዴዎችና በሌቦች እንዴት ተሞላ? እንዴ ከሸጡት ላይ ያስቀሩ ሰዎች፣ ከሸጡት ላይ ከራሳቸው ያስቀሩ ሰዎች ባልሽን ያወጡ እግሮች የሚባልበት ቦታ እንዴት ይሄ ሁሉ ሌብነት ሲካሄድ ምንም አልሆነም? ይሄ ሁሉ አመፃ፣ ይሄ ሁሉ ክፋት፣ ይሄ ሁሉ ሌብነት፣ ይሄ ሁሉ ማጭበርበር፣ ይሄ ሁሉ ውሸት፣ ይሄ ሁሉ ግልቡትና፣ ይሄ ሁሉ አመፃ። ይሄ እኮ መቅደስ የኛ አይደለም፣ የእግዚአብሔር ነው። በዚህ ስፍራና በዚህ ቦታ የእግዚአብሔር ክብር ሲመጣ፣ የእግዚአብሔር ክብር በሙላት ሲኖር በረከትም አለ፣ ስብራትም አለ፣ ጉብኝትም አለ፣ ደግሞም በዛው ልክና በዛው ልክ ቅጣትም አለው። የእግዚአብሔር ክብር ካለ አሁን በኢትዮጵያ ቤተክርስቲያን ውስጥ ሌሎቹንም ማለት እንችላለን። ትልቁ ችግር የፕሮግራም አይደለም፣ የአምልኮ መሪዎች አይደለም፣ በጣም ያማሩ ዜማዎች አይደለም ያነሰን። አሁን ያነሰን ያጠረን የአምላክ ክብር ነው። የእግዚአብሔር ክብር tangible ነው። የእግዚአብሔር ክብር የሚነካ ነው። የእግዚአብሔር ክብር እውነት ነው። ስሜት አይደለም፣ ቃል አይደለም፣ የሆነ የጊዜ የሰውን ስሜት ማሞቅ አይደለም። የእግዚአብሔር ክብር real ነው፣ real ነው የእግዚአብሔር ክብር። እግዚአብሔር አለ ማለት አለ ማለት ነው። አልሰማችሁ? አለ ማለት ይሰማኛል ማለት አይደለም። አለ ማለት አለ ማለት ነው። ሴት አሁን እዚህ ከዚህ ቤት ውስጥ ፓስተር ሰሎሞን አለ ካል ይሰማኛል አይደለም፣ አለ ማለት ነው። He's real. It's real. That's the እስራኤል እኮ concept ኣቸው ያ ነው። መቅደሱ የእግዚአብሔር ነው። ታስታውሳላችሁ? የማይገባው ሰው ካህን መሆን የሌለበት ሰው ወደ እግዚአብሔር መቅደስ ሲገባ እኮ ከእግዚአብሔር መቅደስ እሳት ወጥቶ በላው። ለምጻም እኮ ሆነ። ያ እንደዛ የሚያደርገው የአምላክ ክብር የት አለ? አንዳንድ ጊዜ ገብቷችኋል። ይሄንን አሁን እኛ የምናውቀውን የለመድነውን ብቻ የእግዚአብሔር ክብር ነው እያልን ከቀጠልን በጣም እንሳሳታለን፣ እንሳሳታለን። ጌዲዮን የእግዚአብሔር መልአክ ተገልጦለት አንተ ኃያል ብርቱ ሰው እግዚአብሔር ከአንተ ጋር ነው ሲለው ምንድን ነው ያለው? ሃሌሉያ አለን ያለው። የት አለ እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር አብሮ ከሆነ ያ አባቶቻችን የነገሩን ተአምራት የት አለ? ያ በቅዱሳን መጽሐፍት ያየነው፣ ያ ባህር የሚከፍለው፣ ያ ግብፃውያንን በኩሮቻቸውን የሚመታው ያ የእግዚአብሔር እጅ የት አለ?
ያ ጠላቶቻችንን የሚዋጋ ያ የእግዚአብሔር ክብር የታለ? ለምን ለማላገጫ ሆንን? ለምን እዚህ ጉድጓድ ውስጥ ነው የገባሁ? ለምን ፈራሁ? ለምን ተደበቅኩ? ወንድሞች፣ የእግዚአብሔር ክብር አንበሳ ነው የሚያደርገው። የእግዚአብሔር ክብር እዚህ ቤት ሲመጣ ይሄ ቤት በእናንተ ብቻ ሳይሆን በከተማው የሚፈራ ቤት ነው የሚሆነው። አልሰማችሁ? በደምብ አሜን በሉ። የመጀመሪያዋን church እኮ፣ የሐዋርያትን ቤተ ክርስቲያን እኮ የሚፈሩት እዛ ቦታ የሚያመልኩ ብቻ እኮ በኢየሩሳሌም ባሉ ሁሉ ላይ የእግዚአብሔር ፍርሃት ወደቀ ይላል። የሚፈራ ቦታ፣ የሚከበር ቦታ ለምን እንዲህ ተራ አዳራሽ ሆነ? ለምን ተራ ማህበር ሆነ? ለምን ሆነ? ለምን ሆነ? ለምን ያን መቅደስ፣ ያን የመሰለ ያ ሁሉ ክብር ያለበት የእግዚአብሔር መቅደስ አሕዛብ መቀለጃ፣ መጠጫውን ወሰዱ፣ መቅደስ ውስጥ ገቡ፣ አፈረሱት፣ በሙሉ ያደርጉ ታውቃላችሁ። እና ይሄ ይኸውላችሁ ክብር የሚባለው ለሚያውቅ የእስራኤል ሕዝብ ከአእምሮ በላይ ነው። መልስ የሌለ፣ እነሱ ከደረሰባቸው ስቃይና መከራ በላይ ጥያቄ የሆነባቸው ይህ የአምላካችን የያህዌ ክብር እንዴት እንደዚህ ሊዋረድ ቻለ? ሕዝቅኤል has to explain ከምርኮኞቹ ጋር ስለነበር። ይኸውላችሁ እነዚህ አሕዛብ ሲመጡ እግዚአብሔር ቤት ውስጥ አልነበረም። Have left the house። የለም። እግዚአብሔር ቢኖር እንኳን አሕዛብ አልኳችሁ እኮ፣ እንኳን አሕዛብ ቀርቶ የሚያምኑት እስራኤላውያን እንኳን በንቀት የማይገባውን እንኳን ለማድረግ ሲያስቡና ሲሞክሩ የሚሆነው ተመልከቱ። እዛ ያለ ካህን እግዚአብሔር ቤት defend አያደርግም። እዛ ያለ የሆነ ሊቀ ካህን የእግዚአብሔር ቤት defend አያደርግም። የእግዚአብሔር ቤት defend የሚያደርገው የራሱ የእግዚአብሔር ክብር ነው። የራሱ የእግዚአብሔር ክብር። God's house። White House ን ክቡር ያደረገው ምንድን ነው? የሚፈራ ቦታ ያደረገው ምንድን ነው? ፕሬዚዳንቱ እዛ ስላሉ ነው እንጂ ፕሬዚዳንቱ መኖሪያ ቢቀይሩስ፣ ኦሃዮ ኮለምበስ ቢመጡስ፣ White House እንደ ማንኛውም ቤት ይሆናል። የእግዚአብሔር ክብር በእነዚህ ወራት መጮህ ያለብን፣ መለመን ያለብን የደመቀ ያማረ ጉባኤ እንደሆን ሳይሆን የእግዚአብሔር real የሆነው ክብር ያለበት ጉባኤ ያስፈልገናል።